ስለ ብሩኬና ስለ ሀይሚ ስለ ሊንዳ አዲስ ነገር አለ ቤተሰብ፣ እሱንም እያንዳንዷ ኧረ ቤተሰብ፣ ኧረ ቤተሰብ፣ ኧረ ቤተሰብ፣ ዛሬማ በቃ ቪዲዮ እንኳን ቢረዝምባችሁ በእናታችሁ ይህን ቪዲዮ like like እያደረጋችሁ ለሚገባቸው ታደርሱልኛላችሁ። ዛሬ like ያስፈልገኛል ቤተሰብ። ዛሬ በጣም የሚገርም የሚገርም ወሬዎችን ነው የምናወራው። በአንደኛ ደረጃ ስለ የተንቢ አንዳንድ አስተያየቶችን እንሰጣለን ማለት ነው። ስለ ብሩኬና ስለ ሀይሚ ስለ ሊንዳ አዲስ ነገር አለ ቤተሰብ፣ እሱንም እያንዳንዷን እነግራችኋለሁ ከማን ጋር እንዳወራው። ትላንትና በጣም ገርሞኝ ለሚገባው ለመለኛው ደውዬለት በትክክለኛ መንገድ ነው ያናገረኝ። በትክክለኛ ነገር ነግሮኛል። ዛሬ ሁሉን ነገር ነው ምነግራችሁ ማለት ነው። አንደኛ ነገር መለኛው ምን አለኝ መሰላችሁ? ሀይሚና ብሩኬ ተለያይቶ አይለያዩም። ሀይሚና ብሩኬ የራሳቸው ቃል ኪዳን እንዳላቸው ትላንትና ነገረኝ። ቤተሰብ፣ እኔ አላምንም ነው ያልኩት። የራሳቸው የሆነ ቃል ኪዳን አላቸው። ብሩኬና ሀይሚ አይለያዩም። ሰው ፍቅረኛሞች አይደሉም፣ እንደዚህ ናቸው። ያው እሷ በንዴት ስለተናገረች ነው እንጂ የራሳቸው የሆነ ቃል የገቡት መንገድ እኛ ፊት ለፊት ቤተሰብ ፊት ለፊት አለ። ሀይሚና ብሩኬ ምንም ምንም ሆነ ምንም የሚለያያቸው ነገር የለም። ሊንዳም ከሆነች ፍምስናውን ፈልጋ ነው፣ ብሩክን ፈልጋ ሳይሆን ፍምስናውን ሀይሚና ብሩኬን ለማለያየት ያደረገችው ሴራ ነው እንጂ ምንም አይነት ፍቅር እንደሌላት ከሷ ከሊንዳ ጋራ በደንብ አድርጎ ነው ያወራው። ከብሩኬ ራስ እንድትርቅ ሀይሚና ብሩኬ የወደፊት ትዳራቸውን ይዘው የሚቀመጡ ልጆች እንደሆኑ የተናገረው። ሊንዳን በጣም በጣም ተናግሬያታለሁ፣ አናግሬያታለሁ። ይሄንም ደግሞ live ላይ ገብቼ እናገራለሁ ብሏል። በቀደምም live ላይ ገብቼ ሲናገር ነበረ መለኛው። ዛሬም live ላይ ገብቼ እናገራለሁ፣ ሁሉን ነገር አወጣለሁ ሊንዳ ከብሩኬ ካራቀች ብሎ በጣም በሚገርም ሁኔታ ነው ያናገረኝ። እኔ በጣም ነው ደስ ያለኝ ቤተሰብ፣ እንደዚህ አይነት መልስ ብሩኬ ማነው መለኛው መመለሱ እኔ በጣም ደስ ብሎኛል። ሀይሚና ብሩኬ መቼም አይለያዩም። ነገም ሆነ ተነገ ወዲያ አይለያዩም። አዎ ሊጨቃጨቁ ይችላሉ፣ የሆነ ነገር ሊፈጠር ይችላል እንጂ ብሩኬና ሀይሚን የሚለያያቸው ነገር የለም። የራሳቸው ቃል ኪዳን አላቸው ብሎ መለኛው በደስ በሚል ሁኔታ ነግሮኛል። Live ላይም ገብቼ ይሄን ነገር እናገራለሁ። ሊንዳ ውሸታም ነች። ሊንዳ ብሩኬን ወደው አይደለም፣ ወንድሜን ወደው አይደለም፣ አውቃ ልትጫወትበት ሰው እንዲጠላው የምታደርገው system ነው ነው ያለው። እኔ በጣም ደስ ብሎኛል። መለኛው ሀይሚም እንዴት እንደሚወዳት የተናገረው እህታችን፣ ታናሽ እህታችን፣ ሴት እህት የለንም እኛ፣ ሴት እህታችን ነች፣ አብሮ አዳጊያችን ነች ብሎ የሰፈራችን የአብሮ አዳጊያችን ነች። ከሀይሚና ብሩኬ ምንም የሚለያቸው ነገር የለም፣ ይጨቃጨቁ እንጂ ነው ያለው። በጣም ነው ደስ ያለኝ ቤተሰብ፣ ደስ ብሎኝ ሻይ ኩት እያልኩ ነው ማውራላችሁ እና የተንቢ ተናገረችንም አንዳንድ አስተያየት የተንቢ ላይ ደግሞ እንስጥባ ማለት ነው። Okay፣ አዎ የተንቢ ትክክል ነች የተናገረች ንግግር። ብዙዎቹ የመዳም ቅመሞች ሳቁ ተበልተዋል። አሁን አይደለም ወጥተሽ ተበሉ የመዳም ቅመሞች እየላካችሁ ምናምን፣ አሁን ሁሉም የነቃበት ሰዓት ነው የተናገርሽ። ምነው ያኔ ሳይነቁ የመዳም ቅመሞች ያልተናገርሽው? ምነው ምንም ሳያውቁ ይሄን ነገር ወጥተሽ ያልተናገርሽው? አዎ ብሩክ ነው 4 ሚሊዮን 900 ሺህ የገዛው ብሩኬ ነው። አዎ ብሩኬ 490 ሚሊዮን አወጥቶ መኪና ገዝቷል። አብርሽ ያን ሽጦ በ9 ሚሊዮን ምናምን ገዝቷል። ያርግላቸው፣ ይሳካላቸው። የሰፈር ልጆች ናቸው። ምንድን ነው ይሄን ያህል ጉዳቸውን አወጣለሁ ምናምን። ፍቅርም ከሆነች ምንም ጉድ የለባትም። ፉአድም ከሆነ እህቱ ምንም ነገር እንደዚህ የሚያደርግ ልጅ አይመስለኝም። ሁሉም ስነ ስርዓታችን ይዞ ነው የሚሰሩት። ምንድን ነው መሰለሽ የእነሱ ነገር ትንሽ ውሸት ስለሚያበዙ፣ አዎ ውሸታሞች ናቸው። ውሸት ያበዙበታል እንጂ የቡታጅራ ዩቲዩበሮች ይሄን ያህል ወተሽ ስለነሱ እንዴ ወንድሞችሽ እኮ ናቸው። አንቺ እኮ ያሳደግሻቸው፣ አንቺ ነሽ እኮ ሁሉን ነገር ያሳየሻቸው። በግማሽ በኩል ልክ ነሽ፣ ግን በግማሽ በኩል ልክ አይደለሽም። አሁን ሀይሚን የተናገርሽ የነካሻት ንግግር፣ አሁን ሀይሚ እዚህ ጋር የምትደባለቅ ልጅ አይደለችም። ወንድ የምትቀያየር ሴት አይደለችም።
ሀይሚ ለ prank ለምናምን ታምጣ እንጂ ወንድ የምትቀያየር ልጅ አይደለችም። ደግሞ ብር ትበላለች ያልሽ ደግሞ በሀቅ መናገር፣ ስሟን እየጠራች መናገር፣ ማነች እሷ ብር የምታስልኮ የሁለት የ3 ሚሊዮን ምናምን መኪና እየነዳች ብር ምን እሷ ማነች? ሄለን ነች። ይሄን እናውቃለን። ሄለን ነች ብር ምናምን የምትቀባበለው ከመዳም ቅመሞች ብሩ ላክልኝ። እሱም ቀርቷል። እሱንም ቪዲዮ ሰርተን አሳውቀን ነበረ። ማንም ሰው ለሄለን እንዳይልክለት፣ ማንም ሰው ብር እያለች እየነገረች እንደሆነ እሱን እናውቃለን። እሱን ደግሞ ቪዲዮ ሁላችንም ሰርተን እኔ በበኩሌ ሰርቼ ለመዳም ቅመሞች እንዲደርሳቸው አድርጌያለሁ። ገብቶሻል? መጀመሪያ እኔ የሰማነው ይሄ እኮ የሰማነው እኮ ቆየ እኮ፣ እንደዚህ እንደምትነግድ እኮ፣ ሄለን እንደዚህ እንደምትነግድ እኮ እኛም እናውቃለን እኮ፣ አውቀን ሰርተንበታል ቪዲዮ፣ አሁን አይደለም። እና አብርሃምም ቢሆን ወንድምሽ ነው፣ እነ ብሩኬም ቢሆን ወንድሞችሽ ናቸው። እንደዚህ መተሽ እነሱን እንደዚህ የእነሱን እንትን ዝቅ ማድረጉ ጥሩ አይመስለኝም። ግን አዎ እውነትሽን ነው። ሰው ሲደውልላቸው አያነሱም። አንዳንዶቹ ያነሳሉ፣ ግን ድሮ ነበር ይሄ ማያነሱት። አሁን ግን ስደውይላቸው ያነሳሉ። ግን እነሱን አታገኛቸውም። ብሩኬን አሁን ለምሳሌ ብሩኬን ላግኝ ብትይ አታገኝም። ሀይሚን ላግኛት ብትይ ሀይሚን እኔ አግኝቻታለሁ ከአንዴም ሁለቴ በስልክ ማለት ነው። ግን ብሩኬን አልሀቅ አግኝቼው አላውቅም። አብርሃምንም ሩታንም አግኝቻቸው አላውቅም። እነሱ ናቸው እንጂ ሌሎቹን ታገኛላችሁ። ኤፍሬምም ቢሆን ያነሳላቸዋል፣ ወንድሟ ማለት ነው። ሌሎቹም እና ደግሞ ይኸውልሽ አንድ ነገር ልንገርሽ፣ የተረሳ ነገር የተንብዬ የተረሳ ነገር፣ ወንድምሽ ለምን ታዲያ በውሸት እየነገደ አሞኛል እያለ በውሸት አሪፍ ነው አሞኛል ማለት መገናኛ ላይ እሽኮለሌ እያለ አልነበረ እንዴ? በቀደም ለታ መገናኛ ላይ እያየን አይደል እንዴ? መገናኛ ላይ ያመመው ሰው እንደዚህ ነው እንዴ? ወንድምሽ ከታመመ እናትና አባትሽ ምን ይሰራሉ ታዲያ? እንዴት ነው ልጅ ደም እየተፋ እናት አባት እዛ አገሩ ተቀምጦ ዝም የሚለው? የማን እናት ነች እንደዚህ ዝም የምትለው? የማን አባት ነው ዝም የምትለው? እህቶችሽስ ወንድሞችሽ እዛ አይደለ እንዴ ያሉት? አንቺ መተሽ ለማስመሰል አንቺ መጣሽ ወንድምሽ ጋር እንጂ ወንድምሽ ምንም አልታመመም። የውሸት፣ እግዚአብሔር ምስክሬ ነው። ወንድሙ አልታመመም። ድራማ ነው፣ ውሸታም። ይሄን እኛ እንድናገር እንዴ? ለምን ስለ ወንድምሽ እውነት አልተናገርሽም? ወንድምሽም እኮ እየዋሸ እየሰራ አይደለ እንዴ? ሳሞ አሞኛል፣ የእነሱ ይሻላል። ሳሞ አሞኛል እያለ ደም እየተፋ እግዚአብሔር ይወዷል ይሄን ነገር። ለምን አልተናገርሽም ታዲያ የወንድምሽን? ሰው እኮ ያያቸዋል እኮ፣ ሰው እኮ አያኝም አይባልም። እንደው ቢታመም እንደዚህ ደም ቢተፋ እነ ብሩኬ እነ ሀይሚ ሌሎቹ ጓደኞቹ ዝም ይላሉ? የቡታጅራ ልጆች ዝም አይሉም። ያውም ኤፍሬም ታሞ ደም እየተፋ እነ ብሩኬ ዝም አሉ ሳይጠይቁት፣ ሌሎች ጓደኞቹ ዝም አሉት። እናትና አባቶችሽ ሳይመጡ ዝም አሉ። እንዴ እንዴት እንደዚህ ሊሆን ይችላል? አይ እናትና አባት ቢመጡም ይቀረጻሉ። አንቺ ላይ እየተቀረጹ አይደለም? ይቀረጻሉ። እናት ዝም አትልም። ሆስፒታል ልጇ ታሞ ደም እየተፋ ዝም የምትለው እህትሽሳሽ እህትሽሳ ዝም ትል ነበረ? አትልም። ስለዚህ እባክሽን የራስ ጉድፍ ይዞ የሰው ጉድፍ ለማውራት ጥሩ አይደለም። አዎ እውነት አንዳንድ ነገሮች እውነት አለሽ፣ እውነት የተናገርሽው አለ። ያው ትንሽ ተለቅ ሲሉ ሰው የሚንቁት ነገር ምናምን ያልሽው እሱ ልክ ነሽ። እሱ ማን እነሱ ብቻ ሳይሆን ማንኛውም YouTuber፣ የአዲስ አበባ YouTuber ኦች ራሱ ትንሽ እንትን ሲያገኙ ሰው ማናገር አይፈልጉም። ዝቅተኛ ሰውን ማናገር አይፈልጉም። ይሄ ልክ ነሽ፣ መንገዱ ትክክል የተናገርሽ። ግን ምንድነው ይሄ እነሱን ለማዋረድ ይሄ መኪና መብት እንኳን ገዙ፣ እግዚአብሔር ያድርግላችሁ። እንዴ ሰርተው እኮ ነው የገዙ። ቢዋሹም እኮ ዋሽቶም እይታው እየታየላቸው ነው የገዙት። እና የመዳም ቅመሞቹ የተበሉት አሁን አይደለም። የመዳም ቅመም ቆዩ ከተበሉ እኮ፣ ከተቦጠቦጡ እኮ ቆዩ፣ ከቦጠቦጧቸው እኮ ቆዩ። አሁን ነው እንዴ ወጥተሽ የምትናገሪው? አይተንቢ አሁን ወጥቶ መናገር አይከብድም? ያኔ የት ነበርሽ? ያኔ ሆይ ሆይ በተባለበት ሰዓት፣ ሆይ ሆይ በተባለበት ሰዓት እነ ሩታ እና አብርሃም ምናምን ሁሉም እየበጠበጧቸው የመዳም ቅመሞችን የት ነበርሽ የዛኔ? አሁን ነው እንዴ ወጥተሽ የምትናገሪው? ለምን የዛኔ ወጥተሽ አትናገሪም ነበረ? ለማንኛውም እኔ አይመለከተኝም፣ ግን ብሩኬና ሀይሚ ላይ እጅሽን እንዳትቀስሪ ነው የምነግርሽ ያለሁት። ብሩኬና ሀይሚ አይመለከትሽም። ሙምኪን እነዛ ወንድሞችሽ ናቸው፣ ግን ብሩኬና ሀይሚን አይመለከትሽም። አላሳደግሻቸውም፣ YouTube አልከፈትሽላቸውም። ለሌሎቹ ነው የከፈትሽ፣ እነሱ መናገር ትችያለሽ። ለማንኛውም ይህን ቪዲዮ like አድርጉ ቤተሰብ፣ ወዳችኋለሁ። Bye bye።